ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። እህቶቼ ወንድሞቼ፣ ዚነት የሱፍን እንግዲህ ከዚህ አመት የዛሬ አመት አካባቢ ትከሻዋ በጣም አብጦ ወደ እናንተ አምጥቻት ብዙዎቻችሁ ረድታችኋት እዚህ ደርሳለች። እህቶቼ ወንድሞቼ፣ ያን ጊዜ ልጆቿ ፊት ራሱ ተሸፍኖ ነበር። አሁን ግን ከአቅሟ በላይ ስለሆነ ልጆቿንም ይዛ ወደ ሀገር መሄድ ስላለባት ከነ ልጆቿ ወደ እናንተ መታለች። እባካችሁ እህቶቼ ወንድሞቼ ካላችሁ ላይ በማካፈል ለእነዚህ ለልጆች ስንል ያለ አቅማችን እናግዛት። ዚነት ማናት ምንድናት የሚለውን ከሷ ከአንደበቷ ትሰሙታላችሁ። ትከሻዋ ላይ ካንሰር የወጣባት እህታችን ናት። አላህ ንቅል ያደርግላት። እኔ ስሙንም መጥራት አሁን ላይ እየፈራሁ ነው። ብዙ እህቶቼ በምን መልኩ እንደሚመጣ ባላውቅም በዚህ በሽታ እየተጠቁ ይገኛሉ። አላህ ይድረስልን። ዚነት እንዴት ነሽ እህት አለም?
አሰላሙ አለይኩም ወረህመቱላህ። የተከበራችሁ ወንድሞች እህቶች፣ ጀዛኩሙላህ ኸይረን። እና እህቴ እንዳለችው ከዚህ በፊትም ያው በጣም ትከሻዬ ላይ አብጦ እንደዚሁ በእናንተ እርዳታም ባላችሁ በዱአችሁም በእርዳታችሁም እዚህ ደርሻለሁ ማለት ነው። አሁንም ደግሞ መድኃኒቱን እየተከታተልኩ እዚህ ደርሼ ነበረ። አሁን ላይ መድኃኒቱ ተቋርጦብኛል። አሁን ላይ ደግሞ እንደገና እበጡም ጀምሯል ማለት ነው። እና አሁንም ደግሞ የምላችሁ እህት ወንድሞቼ ከአላህ በታች ደግሞ በዱአችሁም ገንዘብን ብቻ ሳይሆን ዱአ ዱአ ከሁሉም ነገር ይፈውሳልና በዱአችሁም እህት ወንድሞቼ ዱአም አድርጉልኝ እና በምትችሉት ያክል ደግሞ በቃ ለሀገሬ ከልጆቼ ጋር ደግሞ ለሀገሬ አብቁኝ። ለሀገሬ በቃ ያው መድኃኒቱም ተቋርጦብኛል አሁን ላይ ህመሙም ተመልሶብኛል እና በቃ መተንፈስም አልችልም። ትንፋሽን እንዳለ ይዞኛል። ልቤን እንዳለ ተበትኗል። ወደ ልቤ ስለተበተነ በጣም እና
እስኪ ትንሽ ገለጣ ታስታውሱታላችሁ ብዬ ተስፋ አለኝ። እዩት። የዛሬ አመት አሁን ይሄ በጣም ያበጠ እንደ አዲስ ነው አይደል? በጎን ይሄኛው የወጣብሽ።
አሁን መድኃኒቱ ስለተቋረጠ እዚህ ላይ እንደ አዲስ አሁን አዲስ ነው የወጣውና አሁን ደግሞ በቃ የምለው በቃ ለሀገሬ አብቁኝ እህት ወንድሞቼ፣ በቃ ለሀገሬ አብቁኝ ከልጆቼ ጋራ በሰው ሀገር እንዳልቀር፣ በሰው ሀገር ወድቄ እንዳልቀር ነው የምላችሁ እህት ወንድሞቼ፣ ለሀገሬ አብቁኝ። እስካሁን አልኩም መድኃኒቱንም አልን ምንም አልን በቃ መልሶ እየተመለሰ ስለሆነ መድኃኒቱንም ስላልቻልኩት ኬማዊውም ገንዘቡ ስላልተቻለ በቃ ለሀገሬ አብቁኝ እህት ወንድሞቼ፣ ወድቄ በሰው ሀገር እንዳልቀር።
ለእነዚህ ለልጆች ስንል ነው እኛ አሁን አላሸፍኝ። ይሄ ግን ከታች ያበጠው ውስጡ ምንድን ነው ብለሽ ነው? ድንጋይ ነገር ነው።
ስትነኪው ድርቅ ያለ ነገር።
ድርቅ ያለ ነው።
ታስታውሽ ከሆነ እኮ ያው
አዎ ድንጋይ ነበረ። አሁን ግን ያኔ ውስጡን የሚበላሽ ነገር አለ። ይበላሻል።
አዎ ይሄ ይበላኛል እንዳለ
ሰውነት ያሳክክሻል፣
ያሳክከኛል። ይበላኝ ይበላኝና በቃ ንድፍ ንድፍ ያደርገኛል ከውስጥ።
አዎ የሆነ በቃ እንደ ብጉንጅ ነገር ነው የሚመዘምዝሽ።
ይህ እሳት እሳት ነው። ይሄ ውስጡ እሳት ነው። በቃ እንደ እሳት ነው ውስጡ እሳት ነው። ይበላኛል፣ በቃ ይነዘንዘኛል። ቁርጥማን በጣም ኃይለኛ ቁርጥማን አለው። ቆረጥመኛል። በቃ እንቅልፍ ስተኛ አያስተኛኝም።
አያስተኛሽም።
እንቅልፍ አያስተኛኝም። ቁርጥማን
ልብሽንም አሁን እያፈነሽ ነው።
ልቤን በቃ ስለ ያው እኔም ወደዚህ ስለተበተነ ልቤን መተንፈስ አልችልም።
ካንሰሩ ወደ ሰውነት ተበትኗል ብለሻል።
ስለተበተነ ልቤ ላይ ጀምሯል። አሁን ልቤ ሁሉ ጅስሜ ባይሆንም ልቤ ላይ ስለጀመረ መተንፈስ በግድ ነው የምተነፍሰው።
አይዞሽ። ግን እንደው ልጆቹን ቤት የሚያግዝሽ አለ? ይሄን ያህል ጊዜ ብቻሽን ቤት ስትቀመጭ?
ማንም የሚያግዘኝ የለም። ያው በእናንተ እርዳታ ነው እስካሁንም ያለሁት በእናንተ እርዳታ።
እንዲሁ ልብሳቸውንም ጎንበስ ቀና ብለሽ ለማጠብ እነሱንም ለማስተካከል ያው ነፍስ አውቀውልሻል። ቢሆንም ግን ያስፈልጋቸዋል ሰው።
ወላሂ ነው እየወደኩ እየተነሳሁ ነው እስካሁን ድረስ። እኔ እየወደኩ እየተነሳሁ ነው እስካሁን ድረስ ለነሱ ለመጠንከር ብዬ ለነሱ ብዬ በቃ ማንም ስለሌለ ብቻዬንም ስለሆንኩ በሰው ሀገር ማንም የለኝም፣ ብቻዬን ነው ያለሁት እና እየወደኩ እያዞረ እየደፋኝ እየተነሳሁ እየተኛሁ እየተነሳሁ ያው ለነሱ ማለት ነው እና ማንም የለኝም ከአላህ እገዛ ውጭ።
አይዞሽ የኔ እህት አላህ ያግዝሻል። እነሱም አላህ አባታቸውንም ወደ እሱ ወስዶታል። አላህ ይዘንለት፣ አንቺንም አላህ ያሽርሽ፣ አንቺን እንኳ በህይወት ያቆይላቸው። በጣም ነው የሚያሳዝኑት። እንደ እውነት ወላድ የሆነ ሰው እኔ እንጃ፣ እኔ ሱብሃን አላህ ከመጀመሪያ ጀምሬ በጣም የተጎዳሁት በልጆቹ ነበረ። ብቻ በፊት ላይ የምትሰሪው ሀዲቃ ነበር።
በፊት ላይ ስራ ነበር። ያኔ ለልጆች እሰራለሁ የቻልኩትን ያክል።
በጣጥስ ትሰሪ ነበር?
በጣጥስ አጠብሳለሁ። የቻልኩትን ያክል ለልጆች እሰራለሁኝ። የቀንም ስራ ካገኘሁ እሰራለሁ። ግን እንደዛ እያልኩ እያልኩ እየሰራሁ ግን ያው በቃ በሽታው ጀመረኝ። ያው አልቻልኩትም ማለት ነው። በሽታ ሲጀምረኝ ከላስ ያው ወደ ሕክምና ያው እጅ እንትን አላለኝም፣ እጅም አልሰጠኝም። ከላስ ወዲያው እና ያው በቃ አሁን መስራትም ምንም አልችልም። ያው ከልጆቹ ጋር ማለት ነው። ያው
ኧረ ቁመሽም ለመሄድ ከባድ ነው። አሁን እኔ ቤት እንኳን ይችን ደረጃዋን ለማውጣት መታወት ድቅና ያለችው እህቶች፣ የእኛ መጨረሻ ዕጣ ፈንጣችን ምን እንደው አናቅም። እንደው በጋላ ሄደን ከምንበትነው ከ10ሯ ላይ አምስቷን እያካፈልን እህታችን ለእነዚህ ልጆች ስንል ህይወቷን እንታደግ። መድኃኒቱን ከወሰደች ቢያንስ እበጡ ይጠፋል አይደለ? መድኃኒት ስትወስጂ።
መድኃኒቱን ሳገኝ እበጡ ይሄ ያበጠው እንዳለልም ይላል፣ ህመሙም ይጠፋል። የሚቆረጥመኝም ይሄ እንደ ብጉንጅ የሚነዘንዘኝ ከውስጥ ያለው ይጠፋል። በቃ እንደ ሙሰከንልም እና ይጠፋል። መድኃኒቱ ተቋርጦ ደግሞ መልሶ እንደዛ ይመለሳል፣ ያው ህመሙ በጣም ደግሞ ከባድ ነው።
ያቃጥልሻል።
እንቅልፍ መተኛት አይቻልም። ያው ብቻ በሽታው በጣም በጣም ይከብዳል። እንኳን እናት ሆኖ ልጅ ጋር የልጅ መስኡልያት ተይዞ ብቻ ለአንድ ብቻ እንኳን ከባድ ነው። ብቻ እንኳን ከባድ ነው።
አላህ ያቅልልሽ የኔ እህት። አሁን በቃ አላስጨናንቅሽ። ስታወሪ በተለይ ያፍንሻል አይደለ?
አሁን ሳወራ እንደዚህ በቃ ጭንቅ ይለኛል። ልቤን ይይዘኛል፣ ልቤን ያፍነኛል።
የኔ እናት።
ማውራትም ራሱ በስነ ስርዓት አልችልም። ትንሽ መንገድ ከሄድኩ በቃ ትንሽ ደረጅም ትሆን መንገድ ከሄድኩ በቃ እስከ ቁጭ እስከምል ድረስ ነው እንትን የሚለኝ። በጣም ይቸኩላለሁ።
ትቸኩያለሽ።
በጣም ያፍነኛል። እንደዚህ ራሱ በስነ ስርዓት እንኳን ቀጥ ብዬ በልቤ ስተኛ ራሱ አያስተኛኝም። እንደዚሁ ያፍነኛል። እዚህ እየመጣ በልቤም በቃ ያፍነኛል። በቃ ገደፍ ብዬ ነው እንጂ በቃ ምንም ነገር ያፍነኛል። ልቤ ነው ያጨናንቀኛል።
አይዞሽ፣ አላህ በዱንያ ላይ እንግዲህ ይህን ሁሉ ፈተና ያመጣብን ለሁላችንም ለኸይር ነው። አላህ አፊያሽን ይመልስልሽ። ውድ ቤተሰቦች እንግዲህ ይህን ያህል ነው። እናንተ ለማስታወስ ያክል ነው። እጅግ በጣም ነው የምታሳዝነው የሚያሳዝኑት ከምንም በላይ እሷስ አንድ ጊዜ ይዘዋለች። የልጆቹ ነገር በጣም ነው የሚያሳዝነው። ዋለ ራሴ ነው። የእኛስ መጨረሻ ምን ይሆን? የእኛ ጣፈንታችን ምን ይሆን ነው? እኛ እሷም እህታችን እንደኛው ጤነኛ ነበር። የትናንት ላይ ሰው ትረዳ ነበር፣ እንደኛው ሰው ታግዝ ነበር። አልሐምዱሊላህ ነው እንግዲህ የኔ እህት በስተመጨረሻ የምታስተላልፊው መልእክት አለሽ?
በስተመጨረሻ እንግዲህ እህት ወንድሞቼ በቃ እስካሁንም ድረስ ረዳችሁኛል፣ ባላችሁም፣ በገንዘባችሁም፣ በዱአችሁም። አሁንም ቢሆን ደግሞ በቃ ለእነዚህ ለምስኪኖች ለየቲሞች ስትሉ በቃ ባላችሁ በዱአችሁም ባላችሁም ለሀገሬ አብቆኝ እርዱኝ። ወላሂ አሁን ላይ ምንም ነገር አይደለም ለሕክምና ቀርቶ ወላይ ለቤት ኪራይ ወላይ ልጆቹ ምንም ነገር በቃ የሚላስ የሚቀመስም የላቸውም ለልጆቹ ምንም ነገር ጌታዬ ነው የሚያውቅብኝ። አሁን ላይ ምንም ነገር የላቸውም ልጆቹ እንደምታዩት ማንም ሰርቶ የሚያመጣላቸው የለም። አባት የላቸውም፣ የቲም ናቸው። እኔ ደግሞ ህመምተኛ ነኝ። ያው እንኳን አይደለም እነሱን ሰርቼ ላስተዳድር ቤት እንኳን እየወደኩ እየተነሳሁኝ ነውና እንዲያው ለልጆቼ ስትሉ በቃ ለልጆቼ ስትሉ ዘኑላቸው፣ ዱዓም አድርጉልኝ ባላችሁ በቃ እርዷቸው። ሀገሬም በሰላም አብቁኝ። እህት ወንድሞቼ አትጨክኑ። በቃ አላህም ለእናንተ የሚዘንላችሁ ዘኑልኝ። አረብ
አማርኛ ትችላለህ የሚጣ? አችልም አይደል? አታልቅሽ። አማርኛ ትሰማለች?
ትሰማለች።
ስትሰማሽ እንዳትጎዳ ነው እኮ እይት ስታደርግሽ ውስጥ እንትን አለ። ማሚ አብሽሪ እሺ፣
እሺ፣
አይዞሽ የኔ ፍቅር ትድንልሻለች እናትሽ። እሺ ታስታውሽ የለ የዛሬ ዓመት ትከሻዋ በጣም አብጦ አሁን ደህና ናት።
እሺ፣ እሺ፣
አይዞሽ የኔ ፍቅር لا تخافي طيب አብሽሪ። በቃ ውድ ቤተሰቦች እኔ ማለት ለልጆቹ ሞራል በጣም ውስጤ እንትን እያለ ነው። ምንም አማራጭ ስለሌላት ነው። እነዚህ ልጆች የሚበሉት የሚጠጡት የላቸውም።
የቤት ኪራይም የምትከፍለው የላትም። ለሀገሯ እናብቃት። እንግዲህ እዚህ መታከም የሚባለው ነገር ደክሞኛል እያለች ነው። ልጆችን ወደ ቤተሰብ ልሰትን፣ ወደ ቤተሰቦቻችን ወደ ቤተሰቦች ልደብልቅ እያለች ነው። በአላህ ስም ነው የምጠይቃችሁ። መርዳት የምችሉ በገንዘብ፣ በገንዘብ የማትችሉ share like ስታደርጉ የሚረዳ ሰው ጋር ይደርስላታል። በዚህ ተባበሯት። የምችሉ ደግሞ ካላችሁ ላይ ዛሬ የምንሰጠው ነገ ለራሳችን ነው የሚጠቅመንና የምችሉትን የገንዘብ ማነስ ችግር የለውም። ከ10 ከ5 እንትን ሳትሉ አግዟት። ያ ረበል ዓለሚን አላህ የሚቸግረው ነገር የለም። እሱ ረር ማድረግ ይችላል፣ ሊያድናት ስለሚችል። አሁን ላይ ደግሞ ሳል መጥቶባታል። በሚገርማችሁ ስትስል እያየኋት ነው። ሳሉ ከምን የተነሳ እንደመጣባት ባላውቅም ያስላታል። እና ሳሉስ እንዴት ነው አሁን የጀመረች መድኃኒት ውስጥ ታቋርጩ?
አዎ ሳሉ ያው መድኃኒቱን አሁን ሳቋርጥ መድኃኒቱ ስለተቋረጠ በቃ ልቤን ያፈነኛል። አሁን ልቤን እያፈነኝ ዝም ብሎ ብቻ ያስለኛል። ዝም ብሎ በደረቁ ያስለኛል። ያው ጉንፋን ነው ብዬ እንዳልል ያው እንትን የለም ጉሮሮዬን የማያመኝም ብቻ ዝም ብሎ ብቻ ነው ያስለኝ ያስለኛል። ልቤን ይደክመኛል። ልቤን ድክም ይለኛል። ያው ልቤን ያፍነኛል ማለት ነው።
እናት አለሽ ሀገር ቤት? እናትና አባት አለሽ?
አዎ እናቴ ትልቅ ሰው ናት።
አዎ አልሐምዱሊላህ።
አለች።
እንደው ለልጆቿ መኖራቸው እነሱም ጥሩ ነው እና እነዚህን ልጆች ሀገሯ እናስገባ እናግዛት። አላህ ይገዛችሁ። Share like ማድረጋችሁን አትርሱ። ለወዳጅ ለቤተሰቦቻችሁ share አድርጉ። Share ሲደረግ ጥቅሙ ምን እንደው ታውቃላችሁ? የሚረዳ ሰው ላይ ያርፍላታል። የሚያግዝ ሰው፣ መስጠት የሚፈልግ ሰው ላይ ይደርስላታል። አመሰግናለሁ።